የሕፃናት ጥምቀትን የሚቃወሙ ክርክሮች። አንደኛ 1። Believers' Baptism፣ የአማኞች ጥምቀት። የሕፃናት ጥምቀትን ከሚቃወሙ ዋና ዋና የነገረ መለኮት ክርክሮች አንዱ የአማኞች ጥምቀት ማመን ነው። እሱም ጥምቀት መሰጠት ያለበት ክርስቶስን ለመከተል በማስተዋል ውሳኔ ማድረግ ለሚችሉ ብቻ ነው። የዚህ አመለካከት ደጋፊዎች ጨቅላ ሕፃናት እንዲህ አይነት ውሳኔ የማድረግ አቅም ስለሌላቸው መጠመቅ እንደሌለባቸው ይከራከራሉ። ሁለተኛ 2። New Testament Practice፣ የአዲስ ኪዳን ልምምድ። የሕፃናት ጥምቀትን የሚቃወሙ ሕፃናት በአዲስ ኪዳን ሲጠመቁ የሚያሳይ ግልጽ መጽሐፍ ቅዱሳዊ ምሳሌ የለም ብለው ይከራከራሉ። ጥምቀት በቋሚነት ከንስሐና ከአዲስ ኪዳን እምነት ጋር የተቆራኘ ነውና ስለዚህ እምነታቸውን በግል ለሚናገሩ ሊጠመቁ ይገባል ሲሉ ይከራከራሉ። 3። Need for Understanding፣ የመረዳት ፍላጎት። ስለ ሕፃን ጥምቀት አንድ አንድ ተቺዎች የሚሉት ሕፃናት በራሳቸው ፈቃድ ገብቷቸው ወስነው ሊያደርጉት የማይችሉትን የጥምቀትን ወይንም ቅዱስ ቁርባንን ሥርዓት መፈጸም አይችሉም ብለው ይከራከራሉ። ለምሳሌ የሕፃናት ጥምቀት በሮማ ካቶሊክ፣ በምስራቅ ኦርቶዶክስና በአንግሊካን ወጎች ውስጥ ጎልቶ ይታያል። እነዚህም ሕፃናትን ወደ ቤተ ክርስቲያን ለማስጀመር እና የቀደመውን ኃጢአት ለመታጠብ እንደ መሳሪያ ተደርጎ ይታያል። በሌላ በኩል ብዙ የፕሮቴስታንት ወገኖች ለምሳሌ ባፕቲስቶች እና አናባፕቲስቶች የአማኞችን ጥምቀት ይለማመዳሉና በስነ መለኮት እምነት ላይ ተመስርተው የሕፃናት ጥምቀትን አይቀበሉም።